የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ ብዙ ሳትጨነቁ እንዴት አሪፍ የዩቲዩብ ቪዲዮ script መጻፍ እንደምትችሉ አሳያችኋለሁ። የምነግራችሁ ነጥቦች የተመረጡ ስለሆኑ ማስታወሻ መያዝ አትርሱ። በደንብ ማድመጣችሁንም እንደዚሁ። Script መጻፍ ስትጀምሩ ማድረግ ያለባችሁ የመጀመሪያው ነገር ቀጥታ ወደ አእምሯችሁ የሚመጣላችሁን ሀሳብ directly መጻፍ ነው። ያ ማለት ስለ ሀሳቡ ብዙ ሳትጨነቁ ልትጽፉ በተዘጋጃችሁበት በማንኛውም የቪዲዮ ርዕስ የሚመጡላችሁን ሁሉንም ሀሳቦች በቀጥታ ወረቀት ላይ ማስፈር ነው። ሁለተኛው አሪፍ እስኪሆን አለመጠበቅ ወይም ደግሞ perfect ለመሆን አለመሞከር። ያ ማለት ሀሳቡ እንደመጣላችሁ የመጀመሪያውን ሀሳብ መጻፍ በቀላሉ ብዙ ነገሮችን እንድትጽፉ፣ ብዙ ሀሳቦች ወደ አእምሯችሁ ሲመጡ ቶሎ ቶሎ እነሱን ለማስተናገድ ይረዳችኋል። ካልሆነ ግን ለፍጹምነት በጣም የቀረበ ስራ ለመስራት እየሞከራችሁ በመጣችሁ ቁጥር ያለመስራታችሁ ነገር ነውና የሚብሰው perfectness ን አለመጠበቅ ከስራችሁ ማለት ነው። ሶስተኛው formality ን አለመጠበቅ። ምክንያቱም ስለ ሀሳቡ የምትናገሩትን ዋና ዋና ነጥቦች ከጻፋችሁ ካወቃችሁ ሌላውን እናንተ ናችሁ gap ኡን የምትሞሉት ማለት ነው። ስለዚህ ዋና ዋናዎቹን ነጥቦች ብቻ ለመጻፍ መሞከር እንጂ ሁሉንም የቪዲዮ ሀሳብ ቃል በቃል እጽፋለሁ ብሎ ማለት even ቪዲዮውን ስትሰሩት በጣም አስቸጋሪ ነው የሚያደርግባችሁ። ምክንያቱም script ኡን በተደጋጋሚ እያያችሁ እንድትጽፉ ስለሚያደርጋችሁ ወደፊትም በራስ መተማመናችሁ እያደገ ስለማይሄድ በዚህ መንገድ ማለት ነው። ሌላውና ዋነኛው ነገር ደግሞ script አጻጻፋችሁ editing ላይ ትልቅ impact አለው። ምክንያቱም ታሪኩን እንደምንተርክበት ወይ ንግግራችንን እንደምናደርግበት መንገድ editing ኣችንም የተለያየ ነው የሚሆነው። ማለት ልዩ ልዩ የ editing ቴክኒኮችን እንጠቀማለን። ለዚህ አሪፍ ዘዴ የሚሆነው script ኡን ስትጽፉ እንዴት edit እንደምታደርጉት እያሰባችሁ መጻፍ። ለምሳሌ እዚህ ጋር ጥሩ ምሳሌ የሚሆነ በምንናገርበት ሰዓት quote ኦች ወይ የምንጠቅሳቸው ነገሮች ካሉ፣ የምናሳያቸው visuals ካሉ እነሱን ቀድመን ማሰብ ማወቅ then script ኡን መጻፍ ስንጀምር ቀላል ያደርግልናል editing ኡ ማለት ነው። እና በደንብ ጥሩ ውህደት ስለሚኖረው script ኡም አሪፍ የሆነ script ይወጣዋል። Then በተለይ ደግሞ editing ኣችንን ቀላል ያደርግልናል። ምን አይነት የ editing technique ልጠቀም የሚለውን ነገር ቀድሞ script ስትጽፉ ከግምት ውስጥ ማስገባት ብዙ ስራን ያቀላል። አሁን እያደረግኩት እንዳለው ለምሳሌ ይህንን ሀሳቤን quote እንደማደርግላችሁ እያሰብኩት ነው። ስለዚህ አሁን እንደምታዩት edit ሳደርግ still ጽሁፉን እያያችሁት ነው። አሁንም ይህንን እየነገርኳችሁ ያለሁት voice over አይደለም፣ እየቀረጽኩ ባለሁበት ሰዓት ነው። ይህንን ነው script ስትጽፉ editing ኡን አስቡት እምላችሁ። ሌላው በአንድ ጊዜ ሁለት ወይም ከዚያ በላይ በሆኑ ሀሳቦች ዙሪያ script ለመጻፍ ሞክሩ። ምክንያቱም ይሄ ከተለያየ angle ነገሮችን እንድታዩ ስለሚያግዛችሁ የሀሳብ ድርቀት አይገጥማችሁም። ምክንያቱም ለምሳሌ ስለ አንድ ሀሳብ ልትጽፉ ቁጭ ብላችሁ ካላችሁና ስለዚያ ነገር የተወሰኑ መስመሮችን ጽፋችሁ ሀሳብ ቢያልቅባችሁ እንግዲህ ጊዜ ጠብቃችሁ ነው አደለ? ደግሞ የተወሰነ ጊዜ ያስቀምጣችሁት ከዛ አስባችሁ ከዛ አዲስ ነገር ስታገኙ የምትጽፉት። እንደዚያ ከሚሆን ግን በሁለት የተለያዩ ሀሳቦች ዙሪያ የ script ለመጻፍ ብትሞክሩ አንደኛው ጋር እየጻፋችሁ የሚመጣላችሁ ሀሳብ ለዚያኛው የቪዲዮ script ግብአት ይሆናል። እንደዚህ አይነት ቴክኒኮችን መጠቀም ነገሮችን በተለያየ angle ለማየት እንዲሁም የተለያየ ሀሳብ በየጊዜው ወደ አእምሯችሁ ሲመጣ አንድ ሀሳብ ላይ ብቻ ተቀምጣችሁ ጊዜያችሁን ከምትጨርሱ፣ ሀሳብን ቢያጥራችሁ ከምትሰላችሁና ስራውን ከምታስቀምጡት script ኡን even አንድ ጊዜ በተቀመጣችሁበት ጨርሳችሁ ለመነሳት ያግዛችኋል ማለት ነው። ከዛ በኋላ ግን ትልቁ ነገር የሰራነውን የጻፍነውን script ማሳደር፣ በነጋታው ማየት፣ ከዛ በኋላ ደግሞ edit የሚደረጉ ነገሮች ካሉት እሱን edit ማድረግ መልካም ነው። ምክንያቱም ዛሬ የጻፍነውን ጽሁፍ ነገ አንድ ቀን 2 ቀን አድሮ ስናየው በተሻለ መልኩ የመጻፍ ነገር ስለሚኖር፣ በጥሩ መንገድም ልናሻሽለው ስለምንችል የጻፍነውን script አሳድሮ ማየት script ኡ አሪፍ እንዲሆን የራሱ አስተዋጽኦ አለው ማለት ነው። ስለዚህ ዛሬ ላሳያችሁ የፈለግኩት ይሄን ነበር። ሁሉም የምታውቁት social media ላይ ያለን፣ እዛ ላይ ማወዳጀት እንችላለን። ቴሌግራማችን ላይ ደግሞ በይበልጥ game ኦች እና የተለያዩ ነገሮች ይኖሩናል። እሱን መቀላቀል ትችላላችሁ። ቀጣዩ ቪዲዮ ደግሞ የቪዲዮ ሀሳብ ከየት ላምጣ እያላችሁ ለጠየቃችሁ ቀጣይ ቪዲዮ አለላችሁ። እሱን መመልከት ትችላላችሁ። ለዛሬ የነበረን ይህን ይመስላል። መልካም ጊዜ።